ጥቂት ምክር ለጠቅላይ ሚኒስትር። ጸሐፊ ዶክተር ዘላለም እሸቴ። የተከበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ ሆይ ይስሙኝ። ዶክተር አብይ አህመድ የኢትዮጵያዊነትን ትንሣኤ በውብ ቃላት ከማወደስ የሚያልፍና በስራ ወደዚያ ለማሻገር የሚያስችል ፍላጎት እንዳላቸው አምናለሁ። የጠቅላይ ሚኒስትሩን ጆሮ ባገኝ የምነግራቸው ውዳሴ ወይም ደግሞ አፍራሽ ወቀሳ አይደለም። በዚያ ፈንታ ድካማቸውን የሚቀርፍ፣ የሚያንጽና የሚገነባ ሀሳብ ለመወርወር ግን እቸኩላለሁ። ድካማቸውን ስዘረዝር የታዘብኩት ዋና ነገር የድካማቸው ፍሬ ነገር ራሱ የተመሰረተው በሳቸው በጎ ስራ ላይ ነው። ይህ ማለት የጠነሰሱትን መልካም ስራ ዳር ሳያደርሱት በተንጠልጠል መንገድ ላይ እንዳይቀር ለማሳሰብ ነው። ዶክተር አብይ አህመድ በንግግር ያስዋቡትን ኢትዮጵያዊነት በስራ ለመተርጎም ዛሬ ውለዱ ልንላቸው ባይቻልም ብሔራዊ መግባባትና ብሔራዊ ውይይት እስካሁን እንዲኖር አለማድረጋቸው ግን ቅር ያሰኛል። ለምርጫ 97 ያ ሁሉ የፖለቲካ ውይይት ሲደረግ የነበረውን አይነት አውድ ለኢትዮጵያዊነት ልምላሜ ብሔራዊ ውይይት ለምን ዛሬ አይፈጥሩልንም? ሁሉም ዳርና ዳር ቆሞ የተቀራረበ ነገር ከሚጮህ በጠረጴዛ ዙሪያ ቁጭ ተብሎ ስለ ቀጣይ ኢትዮጵያዊነት ትምህርታዊ ውይይትና የሀሳብ ፍጭት በብሔራዊ ደረጃ የሚደረገው መቼ ነው? ይህ ብሔራዊ የመግባባት ሂደት መርሃ ግብር በአራተኛ ደረጃ ሊቀመጥ ይችላል። ይህም ጉዞ በመጨረሻ ወደ ምርጫ ሲያደርሰን ያኔ ይህ እርምጃ ለፖለቲካዊ መፍትሄ መንገድ ጠራጊ መሆኑን ባየን ነበር። አንደኛ ደረጃ፣ የሃይማኖት አባቶችን ለኢትዮጵያ ትንሣኤ ይጋብዙ። ዶክተር አብይ አህመድ ኦርቶዶክስ፣ ሙስሊምና ፕሮቴስታንት የሃይማኖት አባቶችን በማስታረቅ ፋና ወጊ ናቸው። ሲሆን ሲሆን የሃይማኖት አባቶች ለመንግስት የሞራል ኮምፓስ መሆን ሲገባቸው በሁሉም ክፍል ያሉ የሃይማኖት አባቶች ከሰማይ የተሰጣቸውን ጥሪ ሳይወጡ ቀርተው በተገላቢጦሽ መንግስት የሃይማኖት አባቶች መፍትሄ ሆኖ ተገኘ። ታዲያ ዶክተር አብይ አህመድ ይህንን ያላቸውን ቅቡልነት ለኢትዮጵያ መፈወስ ጭምር ለምን አይጠቀሙበትም? ብሔራዊ የንስሐና የእርቅ አውድ በምድራችን እንዲፈጠር እነዚህ የሃይማኖት አባቶች በኢትዮጵያዊነት ተቀናጅተው በየቤተ እምነታቸው ሕዝብን ይዘው ፈጣሪ ስር እንዲወድቁ ለምን አያሳስቡም? ከራሳችንና እርስ በርስ ተጣልተን ስንባላ ሰከን አድርጎን ወደ ልባችን የሚመልሰን ፈሪሃ ፈጣሪ አይደለምን? የሁሉንም ችግር ስር ብንጎረጉር መንፈሳዊ ነው። ስለዚህ በዚህ በአምላክ ረድኤት ጉዞ ብንጀምር የሚቀጥሉት የመርሃ ግብር ደረጃዎች ውጤታማ ይሆናሉ። ሁለተኛ ደረጃ፣ ምሁራን በእውነት ትርክት ታሪክን እንዲያስታርቁ ይጋብዙ። ዶክተር አብይ አህመድ የዴሞክራሲ ነጻነት እንዲያድግ መፈለጋቸው እርግጥ ነው። ግን ይህ ዴሞክራሲ እንዲዳብርና ስኬታማ እንዲሆን ጠራጊ መንገድ ማስቀመጥ ያስፈልጋል። እንዲሁ ልቅ የሆነና ስትራቴጂ የሌለው አካሄድ ዙሪያ ጥምጥም ይወስደናል እንጂ መልካም ቦታ አያደርሰንም። ለምሳሌ ፖለቲከኞች ወይም ደግሞ አክቲቪስቶች ወሬያቸው እጅ እጅ ሳይል መላ ይፈጠር። እስቲ ለለውጥ ያህል ምሁራን ደግሞ ማስረጃ እየጠቀሱ እንዲያስተምሩ ድምፅ ማጉሊያውን ይያዙ። ምሁራን እውቀትን ተደግፈው ሲወያዩና ሲከራከሩ እንስማቸው። ብሔራዊ መድረክ ተሰጥቷቸው ኢትዮጵያን ያሳዩን። በየጎራው የሚሰማው ድምፅ የፈጠራ ታሪክም ሆነ እውነተኛ ታሪክ በሕዝብ ሕሊና እንዲዳኝና ለሁላችንም ጆሮ የሚደርስ አንድ ወጥ የውይይት መድረክ ማዘጋጀት እጅግ ያግዛል። እውነት በእርግጥ አርነት ያወጣናል። በሌላ በኩል ደግሞ እውነት ብቻውን አይፈውሰንም። ለዚህም ይህ መርሃ ግብር ወደ ሶስተኛው መርሃ ግብር ይሻገር ዘንድ ያስፈልገዋል። ሶስተኛ ደረጃ፣ የሀገር ሽማግሌዎች እርቅና ሰላም እንዲያሰፍኑ ይጋብዙ። ዶክተር አብይ አህመድ የእርቅ ኮሚሽን ማቋቋማቸው እጅግ ቢደነቅም መግለጫ ማውጣት ሳይሆን የሽምግልናውን ስራ ዛሬ መስራት ያዋጣናል። በፓርላማ ከተቀመጡት የሕዝብ ተወካዮች ይልቅ ኢትዮጵያ ዛሬ የሚያስፈልጋት በእርቅ ኮሚሽኑ ክንዋኔ ከየወረዳው የተውጣጡ የአገር ሽማግሌዎች ጉባኤ ቢፈጠር ነው። በሃይማኖት አባቶች ብሔራዊ የጾምና የጸሎት ጥሪ ህዝብ ልቡን ወደ ፈጣሪ ከመለሰ፣ የአገሪቱ ችግርና መፍትሄ በምሁራን ትንታኔ ግንዛቤ ካገኘ በኋላ ያኔ ህዝብ ለእርቅ ሂደት ራሱን አዘጋጅቶ ይገኛል። ያኔ ሀገር በቀል የሆኑት ህዝባዊ ሽማግሌዎች መፍትሄ ይሆናሉ። ለዚህ የእርቅ ሂደት ብሔራዊ መድረክ በሶስተኛ መርሃ ግብሩ ይህን አጀንዳ ያስኬደዋል ማለት ነው። ስለዚህ ስለ ኢትዮጵያዊነት ፈውስ ፖለቲከኞች መፍትሄ አያመጡም። የኢትዮጵያዊነት መታመም መንስኤው ህዝቡ አይደለም፣ ፖለቲከኛ ነን ባዮች እንጂ። ስለዚህ ኢትዮጵያዊነት እንዲፈወስና መካከለኛ ቦታ እንዲይዝ ከተፈለገ ከፖለቲካው ትዕይንት በፊት ህዝብ የመሪነቱን ቦታ እንዲይዝ የሃይማኖት አባቶች፣ ምሁራንና የአገር ሽማግሌዎች ይቅደሙ። አራተኛ ደረጃ፣ ፖለቲከኞች በዴሞክራሲ ምርጫ እንዲፎካከሩ ይጋብዙ። ከዚህ በፊት የተጠቀሱትን ሶስቱን ህዝባዊ መርሃ ግብሮችን ስናካሂድ ጊዜው ይሄድና ወደዚህ ወደ አራተኛ ደረጃ ደርሰናል። ያኔ ፖለቲከኞች ካረፉበት ቤት ወይም ደግሞ ካስቻላቸውና ዝም ብለው ከተቀመጡልን የየራሳቸውን ፕሮግራም ለማስተዋወቅና ለህዝብ ምርጫ ራሳቸውን ለማቅረብ የሚፎካከሩበት ብሔራዊ መድረክ ይሆንላቸዋል። ለእነዚህ አራት ውይይቶች ግብዓት እንዲሆን ብሔራዊ የመግባባት ሚዲያ ኮሚሽን ማቋቋም ያስፈልጋል። ምክንያቱም ለዚህ ግብዓት የሚሰራው አንድ የመንግስት ሚዲያ በመንግስት ቁጥጥር ስር ብቻ ሆኖ ማድረግ ፍትሐዊ አይሆንምና ነው። የተከበሩ ዶክተር አብይ አህመድ ሆይ ይሰማልን? በመጨረሻም የኢትዮጵያ አምላክ ኢትዮጵያና ሕዝቧን አብዝቶ ይባርክ። ጸሐፊ ዶክተር ዘላለም እሸቴ።